ከበሽታ ለመከላከል፣ ከበሽታ ለመወገድ ማለት ነው።
ምን አይነት በሽታ መጣ ተብላችሁ ነው?
እንግዲህ ዝም ብሎ እንደ ቁንዳን ነገር የተለያዩ እንትኖች ማለት ነው፣ እንደ ንፋስ ነገር የሚያመጣቸው ነገሮች አሉ። ስለዚህ እንደ ፈንጣጣም ነገር አፋቸው ላይ ሊያደርግም ይችላል። ተቅማጥም ይይዛቸዋል ማለት ነው። ስለዚህ ያንን በሽታ ለመከታተል ማለት ነው። በቃ ከዚህ በላይ ምን አለ ተጨማሪ?
ባይከተቡ።
ለምን ካልተከተቡ ለእኛም ጉዳት ነው፣ ለእንስሳዎቹም ጉዳት ነው። ስለዚህ እኛም መከታተል ገንዘባችንን ጠዋትና ማታ ማየት በጣም አስፈላጊ ነው። እንስሶቻችንን ተከታትለን እና እንትን እንላለን።
ያው ስሜ ጋሻው ይባላል። የምንጃር ሸንኮራ ወረዳ እንስሳት አሳ ሀብት ተጠሪ ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደሚታወቀው አሁን ላይ ትልቅ ዘመቻ አለ እንደ ወረዳችን። እሱም በተለይ በ2019 እናጠፋዋለን ብለን ያሰብነው፣ ከሀገራችን eradicate እናደርገዋለን ብለን ያሰብነው የ PPR ወይንም የበግ እና ፍየል ደስታ መሰል በሽታን ከሀገራችን ለማጥፋት campaign ጀምረናል እንደ ወረዳ ማለት ነው። ምናልባት ይሄንን ከማድረጋችን በፊት እንደ ወረዳችን ጥቅል 133,898 በግና ፍየል አለ በድምሩ ማለት ነው። በግ 65,710፣ ፍየል 68,179፣ እንግዲህ በድምሩ 133,889 በግና ፍየል ነው ያለን። ይሄ ትልቅ potential ውጤታማና productive እንዲሆን በተለይ ከዘርፉ pillar የምንላቸው አንደኛው የእንስሳት ጤና አጠባበቅ ወይንም የእንስሳት ጤና አገልግሎትን ተደራሽ ማድረግ ነውና በዚህ ረገድ ምናልባት እንደ ወረዳችን ይህን የጤና ተደራሽነት ለማድረስ ከኮምቦልቻ ላቦራቶሪ ሰው ጋብዘን የደም ናሙና የወሰድንበት ሁኔታ ነው ያለው። ከአረርቲና ከኮምቦልቻ ላይ በተወሰደው የደም ናሙና positive ስለተገኘ ይህንን መሰረት አድርገን የራሱ የሆነ አሰራር አለው። Epidemiological unit የምንለው ምናልባትም ከተገኘበት case ላይ ወደ ጎንም ወደ ኋላም በአራቱም direction በግጦሽ በሌሎች ነገሮች የሚገናኙ ቀበሌዎችን ነው circle የምናደርገው ማለት ነው። በዚህ ረገድ እንደ ወረዳችን case ኡ ሁለቱ ቀበሌ ላይ ቢገኝም 21 ቀበሌዎች ላይ ክትባቱን ተደራሽ ለማድረግ በእቅድ ይዘናል። እነኚህ 21 ቀበሌዎች በጥቅሉ ያላቸው የበግና ፍየል ድምር 119,645 በግና ፍየል በድምሩ በዚህ በ21 ቀበሌዎች ውስጥ ይከተባል ብለን በእቅድ ይዘናል ማለት ነው። በዚህ ረገድ በቅድመ ዝግጅት የሰራነው ስራ አንደኛ በተለይ ወረዳው ላይ ያለውን አጋር አካላት ከዋና አስተዳዳሪ ጀምሮ ሌሎች የሚመለከታቸውን አካላቶች ማነጋገር ነው። በዚህ ጉዳይ ላይ ማነጋገር፣ የስራ ድርሻ መስጠት፣ ሎጂስቲክ እንዲያሟሉ፣ ሌሎች የ mobilization ስራዎችን እንዲሰሩ በእነሱ በኩል መጀመሪያ ምክክር ካደረግን በኋላ ታች ላይ ይሄን ስራ የሚሰሩት technical ባለሙያዎችን የ technical training ነው የሰጠነው ማለት ነው። በ10 ይሄንን በ10 የ technical training ከሰጠን በኋላ በ11 ክትባቱ እንዲጀመር በተደረገው አግባብ ምናልባትም ትላንትና ላይ 11 ቀን የተጀመሩ ሶስት ቀበሌዎች የጀመሩበት ሁኔታ ነው ያለው። አንደኛው ምናልባት ክርስቶስ ሰምራ ከሸንኮራው፣ ከገጠሩ ክትቻና አሜቲ የተጀመረበት ሁኔታ ሲኖር እዛ ላይ ከ3445።